ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዘምዘም ቻናል ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ አላችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ውድ ተመልካቾቼ ዛሬ የምሰራው ሾርማ ነው። ሾርማ አሰራር ድምጼ ቀንሻለሁ ሰዎች ስላሉብኝ፣ እስኪ ዛሬ በድጋሚ ላሳያችሁ ማለት ነው። በዛው አጋጣሚ ቤታችን ምን ይመስላል? ቤታችን ከፎቅ እስከታች ድረስ ይሄ መዝራ ነው፣ አበባ ነው ማለት ነው። በጣም ያምራል ግን ለሰራተኛ ጠንቅ ነው። ልካ ለዛ ጋር ድመት ተኝታለች። እሺ፣ የሾርማዬን አሰራሬን በትንሹ ላስጎበኛችሁ ማለት ነው ሳይደርሱብኝ። እዚህ ጋር ከታች ዶሮ ጠብሼ፣ ዶሮ አጥንት የሌለው ዶሮ ነው። ከታያችሁ ላሳያችሁ፣ እንደዚህ አድርጌ ጠብሼዋለሁ። ለሾርማ አሰራር ነው። ከዛ በኋላ ድንቼን ልጬ አጥቤ ጠብሼ ከላይ ላይ ጨምሬዋለሁ። እዚህ ጋር ደግሞ ያዘጋጀሁት ሙከለል አዘጋጅቻለሁ። እዚህ ጋር ደግሞ የምታውቁት ይሄንን አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ክሬም አዘጋጅቻለሁ። ክሬም ማለት ይሄ ነው ማለት ነው። እዚህ ጋር ደግሞ ማይኔዝ አዘጋጅቻለሁ። እዚህ ጋር ደግሞ cheese አዘጋጅቻለሁ። እዚህ ጋር ደግሞ ሙከለሉን ቆራርጬዋለሁ። እዚህ ጋር ደግሞ ጁብና ይባላል፣ ቆራርጬ አስቀምጬዋለሁ። ጁብና ማለት ይሄ ነው። ጁብና ኬሪ ማለት ነው። ቀጥሎ ደግሞ ጊሽጣ ይባላል። ይሄን አዘጋጅቻለሁ። አብረን እንስራ ማለት ነው። ዘባዲ አዘጋጅቻለሁ። ይሄን ስጠብሰው ያላሳየኋችሁ ሰዎቹ ነበሩብኝ። ያው ቪዲዮ መቅረጽ ስለማይቻል ተደብቄ ስለምሰራ ብዙ ጊዜ ያላሳያችሁ ማለት ነው። ይሄን አሁን ያሳየኋችሁን ግብአቶች ሁሉ እዚህ ጋር ነው የምጨምረው ማለት ነው። መጀመሪያ ጊሽጣዬን እጀምራለሁ። ድምፄን ቀንሻለሁ። በነገራችን ላይ ለምን ብትሉ ሰዎቹ ቪዲዮ መቅረጽ አይቻልም እዚህ ቤት፣ ለሱ ነው። ከዛ ጊሽጣ ከጨመርኩ በኋላ ያው ክሬማ ጨምሬያለሁ። በነገራችን ላይ ሾርማ ነው የምሰራው። ሾርማ የምታውቁ እኔ እንጃ በአማርኛ ምን እንደሚባል ብቻ አላውቅም። በእንትን ሾርማ ነው የሚባለው። እንደዚህ እርጎ አዘጋጅቻለሁ። እርጎ አንድ ሁለት ማንኪያ አደርጋለሁ። ያው እርጎ ሾርማውን መጨመር ትችላላችሁ፣ ግን እኔ አልጨመርኩኝም። ማይኔዝ አለኝ እዚህ ጋር። ማይኔዝ ግን የሾርማ አሰራር በጣም ይለያያል። ብዙዎቻችሁ የምትሰሩት በኩብስ አለ፣ በምን አለ። እኔ ግን የምሰራው በዚህኛው ነው። ማይኔዝ አይወዱም ብዙም፣ ትንሽ ነው የማደርገው። ማይኔዝ ግን ከሾርማ እና ከቸብና ማይኔዝ ከሾርማ ሲሰራ ይጣፍጣል። እኔ ግን አይወዱም እዚህ ቤት በፍጹም ላረገውም አይፈልጉም። ግን እኔ ያረጋለሁ ምክንያቱም ጣዕም ስላለው። ከዛ ውዶችዬ ይሄንን እንደዚህ አድርጌ ምትትት አደርገዋለሁ። እዛ ጋር ነጭ የምታዩት ቱቲ ትባላለች። ቱቲ ድመት ናት። ከዛ እንደዚህ አደርገዋለሁ። ጨው መጨመር ከፈለጋችሁ ትጨምራላችሁ። እኔ ግን ጨው አልጨምርም። ለምን ብትሉ እዚህ ቤት አይወዱም። ከፈለኩኝ ደግሞ ትንሽዬ እዚህ ጋር salt ስላለኝ፣ ያው salt አለኝ፣ ትንሽ ጨው ጨምራለሁኝ። ይሄንን በሚበቃኝ ያክል እንደዚህ ምትት አርጌ አንድ ላይ አደባልቄ ከመታወት በኋላ ምን ላይ ነው የምጨምረው? እዚች ጋር የምጨምረው። እንደዚህ እያረኩኝ ጨምራለሁ።
እዩት፣ ጀርቡት። ከቤታችሁ ምርጥ ሾርማ ነው የሚሆንላችሁ። በነገራችን ላይ እውነቴ ነው የምላችሁ፣ በልታችሁት እንኳን አጠግቡትም። Cheese ቀሪ ብቻ ስላለኝ ትንሽ ነው ያለኝ፣ ብዙ የለኝም። እንደዚህ እያረኩኝ ረብረብ ረብረብ አደርግበታለሁ። Cheese ሚሳብ ሲሆን ነው በጣም ደስ የሚለው። በነገራችን ላይ እዛ ጋ coffee አለኝ። እንደዚህ እያረኩኝ በቂ ነው። Cheese ክሬማ፣ ይሄ ክሬም እና cheese ጅብናዎቹ ምናምን ያወፍራሉ እያሉ በጣም ይፈሩታል። ከዛ እንደተለመደው ሙከለሌ እንደዚህ ረብረብ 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 አድርገዋለሁ። Oven አድርገዋለሁ። የምር እስኪ እዩትና እናንተ ትፈርዳላችሁ። ምርጥ ሾርማ ከሆቴል ቤት የበለጠ ሾርማ ነው የምትሰሩት። የእውነቴ ነው የምላችሁ። ከዛ ይሄ ቀሪዬን እንደዚህ ያረኩኝ አንድ ላይ ጨምረዋለሁ። ከዛ ይሄንን ያረኩትን ይሄ ጁብናዬ እንደዚህ ያረኩኝ እጨምራለሁ። ከዛ እንደዚህ እየለየሁኝ አንዳንድ አንዳንድ ቦታ አረገዋለሁ። ከዛ አያችሁት፣ በጣም ነው የሚያምረው፣ ጨለማ ስለሆነ ነው እንጂ። ከዛ ምን አደርጋለሁ? ቆሻሻዬን አነሳለሁ፣ ይሄንን አነሳለሁ። ብዙም ነገር አልጨምርም ስለማይወዱ የቆሻሻዬ ነው። ይሄ ደግሞ ሾርማዬ ነው። ከዛ ቀጥሎ ማረገው oven ነው ማረገው። Oven ከታች ለ5 ደቂቃ ከላይ ደግሞ ለ5 ደቂቃ ካረኩኝ በኋላ oven ኤን ሞቅ አድርጌያለሁኝ። ብስሚላ እስከሚበስል እጠብቀዋለሁ። ለ10 ደቂቃ ያክል ጠብቆኝ። በስተመጨረሻ ሾርማዬ በቅቶት oven ኤን ዘግቼ ላሳያችሁ። የእውነቴ ነው፣ ምርጥ ሾርማ ነው፣ ተጠቀሙት ማለት ነው ውዶችዬ። ያው ከውስጥ ዶሮ የተጠበሰ፣ ከላይ ድንች የተጠበሰ፣ ከዛ ሙከለል፣ ከዛ cheese፣ ከዛ ክሬማ፣ ከዛ ማይኔዝ፣ ከዛ ከቸብ እንደፈለጋችሁ መስራት ትችላላችሁ። ከውጪ ሾርማ የተሻለ ሆኖ ነው የሚወጣላችሁ። በጣም የሚጣፍጥ የሚያምር፣ የእውነቴ ነው። በጣም ነው የሚጣፍጠው። ሰርታችሁት እስኪ እዩት ማለት ነው። ከቤት ስትሰሩት በጣም ነው የሚጣፍጠው የሚያምረው። ከወደዳችሁት like፣ subscribe፣ share አድርጉኝ ውዶችዬ፣ አይከፈልበትም። ያው oven አስገባሁት ከላይ 10 ደቂቃ ከውስጥ ከታች ደግሞ 10 ደቂቃ አርጌው በዚሁ መልኩ ወጥቶልኛል ማለት ነው። ሾርማ ይባላል። ከውጪ ምግብ የተሻለ ሾርማ ነው። ያው የውስጡን አሳየኋችሁ። እንደዚህ ነው የሚሆነው። በቃ ያወቁትን ማሳወቅ ቅንነት ነው ይባላል። በዚህ መልኩ ጨርሼለታለሁኝ። እንግዲህ like፣ subscribe፣ share በማድረግ አበረታቱ። እወዳችኋለሁ። አጭር ቪዲዮ ናት። እስከ መጨረሻው ተከታተሉኝ ይሉኝና like እና share subscribe አድርጉልኝ። ስወዳችሁ አሳድጉኝ።